Ethiopic calling. Ethiopic calling.
እሺ፣ ተመልሰናል። ኮክቴል ፕሮግራማችን ቀጥሏል። አድማጮቻችን፣ የዮኒ ቅድም የነገረን ታሪክ አለ የሚነበብ።
እህ።
አዎ።
አዎ።
ከዛ እሱን ካነበበልን በኋላ የምናነሳቸው edutainment ጉዳይ አለን። ደግሞ ከቀይ መስቀል ጋር የተያያዘ
አዎ።
አዎ፣ ደብዳቤዎች አዎ የምናነብበት ማለት ነው።
ጉዳይም ይነግረናል። ደብዳቤዎች አሉ የሚነበቡ። አዎ።
ከዛ በፊት ግን አንድ ሌላም ነገር እናንብብ።
እሺ።
ከፈታዘር ሳን ፍራንሲስኮ የህይወቴ ጉዞ የሚል መጽሐፍ ነው።
እሺ።
በገብረ ጻድቅ ወልደ ኢየሱስ የተጻፈ ነው። ፕሮግራማችን ጃፈር መጽሐፍት ቤት ነው። ይህን መጽሐፍ ከጃፈር መጽሐፍት ቤት ማግኘት ይቻላል። እኔ ከዛ ነው የገዛሁት።
እሺ።
እንግዲህ ጸሐፊው በአሁኑ የጉራጌ ዞን ቀደም ባለው ጊዜ ደግሞ የጨቦና ጉራጌ አውራጃ በሚባለው በጉመር ምክትል ወረዳ ፈታዘር የምትባል ቀበሌ አለች።
እህ።
እዛ ተወልደው ከዛ ደግሞ በተለያዩ ቦታዎች ተምረው በአሜሪካም የከፍተኛ ትምህርታቸውን ተምረው ከዛ በአገር ቤትም በውጭም ሀገራት በኢትዮጵያ አየር መንገድም አገልግለዋል። ከዛ በመንግስትም ኃላፊነቶች ውስጥ ነበሩ። ከዛ ደግሞ በተባበሩት መንግስታት ድርጅቶች ላይ በብዙ ሀገሮች የተዘዋወሩ ብዙ ስራ ሰርተዋል። በተለያዩ ባንኮችም በንብ ባንክ፣ በዳሸን ባንክም በማማከር በመሳሰሉትም ሰርተዋል። ያው ብዙ ጊዜ በሳን ፍራንሲስኮ ኖሯል። ለዛም ነው ከፈታዘር ሳን ፍራንሲስኮ ያሉት።
እሺ።
እና እንግዲህ ይሄ የ1950ዎቹ ታሪክ ነው አሁን የምናነሳው።
እህ እህ።
እና ምን ይላሉ በአንዱ ምዕራፋቸው ላይ ገብረ ጻድቅ ወልደ ኢየሱስ ቤተሰብ ምስረታ እና የትዳር ጉዳይ ያነሱበት ነገር ማለት ነው።
እህ።
እንግዲህ አሜሪካ ነው የተማሩት፣ በኮርኔል ዩኒቨርሲቲ ነው ተምረው የተመለሱት። እና ምን ይላሉ? ከኮርኔል ዩኒቨርሲቲ ትምህርቴን አጠናቅቄ ከተመለስኩና ስራ ከያዝኩ በኋላ ከቤተ ዘመድም ሆነ ከጓደኞቼ ትዳር እንዲይዝ አጥብቀው ይመክሩኝ ነበረ። እኔም ትዳር መያዝና ቤተሰብን መመስረት ትልቁ ፍላጎቴ ስለነበር አንድ ሁለት ዓመት ያህል ሁኔታዎቹን ሳጠናና ከአንዳንዶችም ጋር ለመቀራረብ ስሞክር ቆየሁ። በኋላ ግን በጣም የታዋቂነት ዝንባሌ ያላቸው ሴቶች ከኔ ፍላጎት ጋር እንደማይሄዱ ተረዳሁ። ከዚያም ትኩረቴ ብዙም ወጣ ወጣ በማይሉትና ከቤተሰብ ብዙ ባልራቁት ላይ ሆነ። በመጨረሻም የትዳር አጋሬን ያገኘሁበት አጋጣሚ በኢትዮጵያ አየር መንገድ እሰራ በነበረበት ወቅት ሲሆን አጋጣሚው እንዲህ ነበር ይላሉ። ሁለቱ አብሮ አደግ ጓደኞቼና ዘመዶቼ የሚሆኑ ከላይ እንደገለጽኩት ትዳር እንዲይዝ ያበረታቱኝ ነበር። ከዕለታት አንድ ቀን አንዱ ጓደኛዬ ለአንድ ጉዳይ ቀበና ወደሚኖሩ አንድ ቤተሰብ ዘንድ ለመሄድ ሲነሳ አብሬው መሄድ እችል እንደሆነ ጥያቄ አቀረበልኝ። የበዓል ቀን ነበርና ሌላ ፕሮግራም ስላልነበረኝ ከሰው ጋር ተገናኝቶ መጫወቱ ጥሩ እንደሆነ በማሰብ ጥያቄውን ተቀብዬ አብሬው ሄድኩ። እዚያ ስንደርስ ያገኘናቸው ደርበብ ያሉ የቤት እመቤትና ሶስት ልጆቻቸው ነበሩ። አባት ቀደም ሲል በመኪና አደጋ በወጣትነት ዕድሜያቸው እንዳረፉ ሰምቼ ነበር። እዚያ ቆይተን ልንወጣ ስንል ጓደኛዬና ወይዘሮዋ ቆመው እየተነጋገሩ እያለ እኔ ገንጠል ብዬ በግድግዳው ላይ የተሰቀሉ የተለያዩ የቤተሰብ ፎቶዎችን ማየት ጀመርኩ። አንዱ ተለቅ ያለው የፎቶ ፍሬም የአንድ ትልቅ ቤተሰብ አባሎችን ማለትም የአባት፣ የእናት፣ የአራት ወንዶችና አምስት ሴቶች ልጆቻቸው የተካተቱበትን ፎቶ የያዘ ነበር። በዚህም አንደኛዋ ተለቅ ያለች በእኔ ግምት የ18 ዓመት አካባቢ ወጣት ስትሆን በፎቶ ላይ ስትታይ የደስደስና ጥሩ ደም ግባት ያላት እኔ የምወደው አይነት ቀለመ ቀይ ዳማ ነች። ይህ በፎቶ ላይ የሚታየው ቤተሰብ የአስተናጋጃችን የወይዘሮዋ ታናሽ እህት ቤተሰብ ነበረ። በዚያን ወቅት የእህታቸው ባለቤት የኢትዮጵያ አምባሳደር ሆኖ በመሾም ከነ ቤተሰቦቻቸው ሜክሲኮ እንደሚገኙ ጓደኛዬ አስቀድሞ ነግሮኝ ነበር። እኔ ፎቶ ላይ ማተኮሬን ሁለቱም አዩና እየሳቁ ወደ እኔ ዞር ብለው ተመለከቱኝ። በዚህም ጊዜ ጓደኛዬ ቀለል ባለ አነጋገር ወንድሜ እኮ ስለ ትዳር የሚያስብ ነውና የእህትዎን ልጅ ቢድሩለት በማለት ቀጥተኛ ጥያቄ አቀረበ። ጉዳዩ የቀልድ አይነት ቢመስልም ወይዘሮዋ ስለ እኔ ማንነት በመጠየቅ አሁን ምን እየሰራ ነው አሉት። እሱም ሲመልስላቸው ከውጭ ሀገር የከፍተኛ ትምህርት አጠናቅቄ እንደተመለስኩና በኢትዮጵያ አየር መንገድ መስሪያ ቤት ውስጥ ተቀጥሬ እንደምሰራ ከውጭ ከመጣሁም አንድ ዓመት አካባቢ እንደሆነኝ ገለጸላቸው። ትዳር ለመያዝ ፍላጎት እንዳለኝና ጥያቄውን የሚያነሳው ለዚሁ እንደሆነ ነገራቸው። የሴትዮዋ መልስ ግን በቀልድ አይነት የተወረወረ አጭርና ግልጽ ነበር። አዲስ አበባን ገና አያውቀውምና እስኪ በደንብ ይየው በማለት ነበር የሸኙን። የኔና የጓደኛዬ የዛ ቤት ቆይታ በዚሁ ያበቃና ተሰናብተናቸው እንወጣለን። ኑሮዬም በተለመደ ሁኔታ ቀጥሎ ስለ ትዳሩ ጉዳይ ማሰቤና መጸለዬ ቀጠለ።
ቤተሰቦቼና የቅርብ ጓደኞቼ ትዳር ስለመያዙ ጉዳይ አሁንም ከመጎትጎትና እኔም የምትሆነኝን ከመፈለግ አልቦዘንኩም። በጓደኛ በኩልም ሆነ በቀጥታ የተዋወቅኳቸውን ልቤ አልፈቀደልኝም እንጂ ትዳር ይዞ ቤተሰብ የመመስረቱ ነገር የሁልጊዜ ምኞቴ ነበር። ይህ በእንዲህ እንዳለ ይኸው ጓደኛዬ ስልክ ይደውልና የቤተሰቡን ፎቶ አይቼ ቀልቤ ያረፈባት ሴት ልጅ አክስቱ የሆኑት ወይዘሮ አመቤት ልጃቸው ታማባቸው ምኒልክ ሆስፒታል አስተኝተው እያስታመሙ መሆኑን ይነግረኛል። ወይዘሮዋን እንደገና ለማግኘትና ለመጠየቅ ተመኝቼ ነበርና አጋጣሚው ጥሩ እንደሆነ ስላሰብኩ ከስራ ስወጣ አሮጌ ኦፔል መኪናን አስነስቼ ብቻዬን ምኒልክ ሆስፒታል ሄድኩ። እዚያም ስደርስ በመልካም ሁኔታ ተቀብለው አነጋገሩኝ። እኔም የልጃቸውን መታመም ሰምቼ ልጠይቅ መምጣቴን ነገርኳቸው። ከዚያም በረጋ መንፈስ ልክ ብዙ እንደሚተዋወቅ ሰው ልጃቸው በተኛችበት ክፍል ውስጥ ተዝናንቼ ስንጫወት ቆየን። አፍንጮ በር የሚገኘው ቤቴም ከሆስፒታሉ ብዙም ሩቅ አልነበረምና ስለ አሜሪካና አውሮፓ እንዲሁም ስለ ሌላውም ሳጫውታቸው አመሸው። ሴትዮዋም ሆኑ ልጅቱ ብቻቸውን ስለነበሩ በእኔ ሁኔታና በጨዋታዬ የተደሰቱ መሰለኝ። ስለ ትዳሩ ጉዳይ ግን ምንም አልተነሳም። ግንኙነታችንም በዚህ ብቻ አላበቃም። መቀራረባችን እየጠነከረ ሄደ። አንዱ ምሽት ጓደኛዬ ጉዳይ ነበረውና አብሬው ሆኜ ልንጠይቃቸው ሄደን። ከነ ልጆቻቸው ሆነን አግኝተናቸው በጥሩ መንፈስም ተቀበሉን፣ ራትም ጋበዙን። በዚሁ ግብዣና በጨዋታ መካከል ነፃው የሆነ ውይይት ላይ ሆነን ሳለ የትዳር ጥያቄ አነሳንና የእህታቸውን ልጅ እንዲድሩልኝ እንደምፈልግ በድፍረት ገለጽኩላቸው። ለመሆኑ የትኛዋን ነው ሲሉን የሺኗ ትልቋን ሲል ጓደኛዬ መለሰላቸው። በዚህ ጊዜ እመቤቷ የሰጡን መልስ ትንሽ ለኔ አስደንጋጭ ነበር። ታላቅየዋን እንኳን ጠያቂ ነበር፣ ሳትሰጥ አትቀርም አሉን። እኔም ሆንኩ ጓደኛዬ ስሜታችን ቀዝቀዝ ቢልም በዚህ ብቻ ተስፋ አልቆረጥንም። ቀጠሉና ያም ሆነ ይህ መልእክቱን ለቤተሰቦቿ ያደርሱልንና የሚሆነውን ያልናቸው። አክስትየዋ በዚህ ሆስፒታል በተገኘሁበት ምሽት ዕለት ባደረግነው ትውውቅ በእኔ ላይ ጥሩ አስተያየት ሳይኖራቸው አልቀረም ነበር። ስለ እኔ ማጠያየቅ ጀምረዋል። አየር መንገድ የሚሰራ ዘመድ ነበራቸውና በመስሪያ ቤቱ እንደምሰራና እውነትም ውጭ ሀገር የተማርኩ መሆኔን ጠይቀው አዎንታዊ መልስ እንዳገኙ ከጊዜ በኋላ ሰማሁ። ከዛም ውጭ ሀገር ካሉት ከእህታቸው ባለቤት ጋር ግንኙነት እንድንፈጥር ሁኔታዎችን አመቻቹልን። ከዛ በፊት ግን በአንድ ማስታወሻ ላይ ስሜንና የትምህርት ሁኔታዬን ጭምር ጻፍ አድርጌ እንድሰጣቸው ጠይቀውኝ ከአሜሪካ ኒውዮርክ ኮርኔል ዩኒቨርሲቲ መማሬንና የማስተርስ ዲግሪ እንዳገኘሁ ገልጬ ሰጠኋቸው። በዚህም ተሰነባብተን ተለያየን። ከጊዜ በኋላ እኒሁ አክስቷ ወይዘሮ አስካለ ለሙ በስልክ ጭምር ከቤተሰቦቹ ጋር ሲወያዩ ቆዩ። በተለይ የልጅቷ እናት ልጃቸው ከማታውቀው ወንድ ጋር ጋብቻ መፈጸም የለባትም ቢሉም ለወይዘሪት የሻረግ አስራት በቀጥታ ደብዳቤ ጽፌ ወደ ሜክሲኮ እንድልክላት ቤተሰቦቿ ፈቀዱ። ለፈለጋት ልጅ የፍቅር ደብዳቤ ጽፌ አላውቅም ነበርና ይህ የመጀመሪያው ደብዳቤ ከዩኒቨርሲቲው ትምህርት የከበደ ሆኖብኝ ያገኘሁት። ነገር ግን በህልሜም በእውኔም እሷን እያሰብኩ ስለነበር ጊዜ ሳላባክን ማንንም ሳላማክር ለጓደኝነት የምፈልጋት ሴት ቢያንስ 12ኛ ክፍልን የጨረሰች፣ ከጨዋ ቤተሰብ የሆነችና የደስደስ ያላት ቀይ ዳማ፣ ቢቻል ሃይማኖታችን ተመሳሳይ የሆነ የሚል ዋና ዋና ነገሮችን የያዘ ነበር። ይህን ከጠቀስኩ በኋላ እሷም ይህንኑ ምኞቴን ያሟላችና ለትዳር የምፈልጋት መሆኑን በቀጥታ ገለጽኩላት። ወደ ሜክሲኮ ተላከ ደብዳቤው። ለተወሰነ ጊዜ ምንም አይነት መልስ ሳትሰጠኝ ትቆያለች። አክስቷ ነግሯት ይመስለኛል ደብዳቤ የደረሳት ያችው ወጣት ከእድሜዋ በላይ የሆነ አይነት ጽሑፍ ላከችልኝ። ይኸውም ደብዳቤ ከነ ኮሎኔል ግዛው ልጆች ጋር ሆነሽ የልደት ፓርቲ ላይ ያየሁሽ ይመስለኛል ያልኩትን በተመለከተ ምንም ካልካቸው ልጆች ጋር አላየኸኝም፣ ፓርቲም ሄጄ አላውቅምና የመሳሰሉት አሉታዊ መልሶቿ ነበሩ። ሆኖም በቀጭኑ ሽቦ ድምፅ አይነት የተስፋ ምልክት ሰጠችኝ። በደብዳቤዋ መጨረሻ ገደማ እሺም እምቢም ሳትል እስኪ ላስብበት ብላ ተስፋ በሚሰጥ አይነት ዘጋችው። በዚህም ተጠናክሬ የመጻጻፍ ስራዬን ቀጠልኩ። ለአንድ ዓመት ገደማ ደብዳቤ በመጻጻፍ ብቻ አሳለፍን። በዚሁ መካከል ወይዘሪቷ ፈቃደኝነቷን ስላሳየች ቤተሰቧ ፎቶ እንድልክ ጠይቀውኝ በጣም በጥሩ ሁኔታና ከኮርኔል ዩኒቨርሲቲ ስመረቅ በጋዋኔ ከነቆቦ የተነሳሁትን ፎቶ በፍጥነት ላኩ። እሷም ፎቶ እንድትልክልኝ ጠይቂያት በጣም የሚያምር ጸጉሯ በወፍ ጎጆ style የተሰራውን ምስሏን ላከችልኝ። ይህ የደረሰኝ ዕለትም ካሳለፍኳቸው የደስታ ቀኖች አንዱ ነበር። በዚያን ቀን ሌሊትም ከቅዠትና ከህልም ነጻ የሆነ እንቅልፍ አሳለፍኩ። ፎቶ ከተለዋወጥን በኋላ የጋብቻውን ጉዳይ ይሁንታ ከሷም ሆነ ከቤተሰቦቿ ካገኘው በኋላ ትምህርቷን እስከምትጨርስና በፈረንሳይኛ የትምህርት ስርዓት የመካከለኛ ኮሌጅ ባካሎሪያዋን እስከምታገኝ ድረስ ጋብቻው መዘግየት እንዳለበት ገለጸችልኝ። በጥያቄዋ ከመስማማት ውጪ ሌላ አማራጭ ስላልነበረኝና የትምህርቷ መቀጠል የኔም ፍላጎት ስለነበር ተስማማሁ። ስለ ወደፊቱ የትምህርት ዓላማዋ ከተነጋገርን በኋላ ለቤተሰቦቿ ደብዳቤ ጻፍኩ። ይኸውም የአየር መንገድ ሰራተኛ እንደመሆኔ ነጻ ቲኬት ስላለኝ የዓመት ፈቃዴን ወስጄ ወደዚያ ወደ ሜክሲኮ ለመምጣትና በይበልጥ ለመተዋወቅ ስለምንችል ፈቃዳችሁ ከሆነ ብታሳውቁኝ ብዬ ገለጽኩላቸው። ከጥቂት ቀናት በኋላም ደስ ይለናል የሚል አዎንታዊ መልስ አገኘሁ። ሆኖም የእጮኛዬ ባካሎሪያ መፈተኛ ደርሶ ነበርና ሐሳቤን ቀይሬ የተብራራ ሌላ ደብዳቤ ጻፍኩላቸው። የሽዬ የመጨረሻ ፈተና የመውሰጃዋ ጊዜ ስለተቃረበና ከዚያ በኋላ የሚኖራት አማራጭ እንደ ሌሎች ተመራቂዎች ወደ ፈረንሳይ ሀገር መሄድ ሊሆን ይችላል። ይህ ከሆነ ትምህርቱ ከ2-3 ዓመት በላይ ሊፈጅ ይችላል። በዚህም ተጫጭቶ መቆየት ጥሩ አይመስለኝም። ስለዚህ ለእኔ አሁን ያላት ትምህርት በቂ ቢሆንም አዲስ አበባ መጥታ ትምህርቷን መቀጠል ስለምትችል መልካም ፈቃዳችሁ ሆኖ ጋብቻችንን ብንፈጽም ስል በትህትና ጠይቃለሁ የሚል ደብዳቤ ለአባቷ ለአምባሳደሩ ጻፍኩላቸው። ለእጮኛዬም ይህንኑ አስቀድሜ ገልጬላት ነበር። መልሱን በጉጉት ከጠበቅኩ በኋላ አስደሳች ዜና ደረሰኝ። ሰርጉ ለፋሲካ እንደሚሆንና ተዘጋጅ የሚል ደብዳቤ ተነገረኝ። ይህ ሁሉ ሲሆን ጠባይን አሳምሬ ከወይዘሮ አስካለና ከቤተሰባቸው ጋር የቅርብ ግንኙነት አደርግ ነበር። ለጉዳዬ የአዎንታ ምላሽ የእሳቸው ድጋፍና አቀነባባሪነት ተጨምሮበት መሆኑን ለመግለጽ እወዳለሁ። ሰርጉ ሜክሲኮ እንደሚሆን ተነግሮኝ በእኔ በኩል ሶስት ነገሮች መከናወን ነበረባቸው። አንደኛው የጋብቻ ቀለበታችንን ማዘጋጀት ሆኖ ወይዘሮ አስካለ ወርቅ ሰሪውን የክብርዬን አባት አቶ ደጀኔን ያውቁ ነበርና በሚፈለገው አይነት እዚያ አሰሩልኝ። ሁለተኛው ደግሞ የሙሽሪትን የሰርግ ልብስ እኔ ማዘጋጀት ነበረብኝ። ለዚህም የሚያስፈልገውን ገንዘብ ላኩ። ሶስተኛው ተግባሬም እንዲሁ በሰርጉ ዕለት የምለብሰውን በጊዜው የሚዘወተረውን ፍራክ የሚባል የሚል ስያሜ የነበረውን ሙሉ ልብስ ማዘጋጀት እንዳለብኝ ተነግሮኝ ሁሉንም አሟላሁ። ሰርጉ ደርሶ ሚዜ እንዲሆን ከመረጥኩት ጓደኛዬና ከኢትዮጵያ አየር መንገድ የፋይናንስ department ዳይሬክተር ከሆነው ከአቶ መኮንን እሸቴ ጋር በኬኤልኤም አየር መንገድ ተጉዘን ሜክሲኮ ሲቲ ደረስን። እዚያም ከቤተሰብ ጥሩ አቀባበል ተደረገልን። ከእጮኛዬም ጋር ለመጀመሪያ ጊዜ ፊት ለፊት ተገናኘን። በማግስቱ ቀኑ ሙሉ ከተማውን ለመጎብኘት በተደረገልን ዝግጅት መሰረት በመሪያችን አማካይነት አንዳንድ ታሪካዊና መንፈሳዊ ስፍራዎችን ጎበኘን። እንዲህ እንዲህ እየተባለ በቀጣይ ቀናት የሰርጉ ቀን ደረሰ። ዝግጅቱ ተጠናቆና የሰርግ ልብሳችንን ለብሰን ከመላው ቤተሰብና አጃቢዎቻችን ጋር ሆነን ቃል ኪዳን ወደምንፈጽምበት ቅድስት ቴሬዛ ቤተክርስቲያን አመራን። ከዚያም ቅዳሴና ጸሎት ከተደረገ በኋላ የቀለበትና የተክሊል ስነ ስርዓት ተፈጽሞ ቆርበን ተጋባን ይላሉ። እንግዲህ እስካሁን ድረስ አብረው ናቸው።
የሚገርም ነው።
ከ50 ዓመታት በላይ ማለት ነው።
በጣም ደስ ይላል።
አሁን ከዚህ ምን ትማራላችሁ?
እሺ።
አንደኛ እንግዳ ቤት ስትሄጂ ቀና ብለሽ ያሉትንም ፎቶዎች ማየት ጥሩ ነው።
በደንብ ማማተር፣ በደንብ ወደዛ ወደዚህ
ከዛ ደግሞ
ለክሊኒካችን ራሱ ማጣቀሻ የሚሆን ይመስለኛል።
ተስፋ መቁረጥም አያስፈልግም።
አዎ።
እንግዲህ በዛ ጊዜ ምንም
ፎቶ መላክ ያለብህ ደግሞ የምረቃን።
ሙሉ ሙሉ አሪፍ ስኬት ሊሆን።
በጣም ይገርማል። እውነት በጣም ደስ ይላል። እናመሰግናለን ዮኒ።
Ethiopic calling. Ethiopic calling.